ሆነም ቀረ እና ትላንት እንዳያችው የማህሌት አክስት ቤተ ክርስቲያን በሄደችበት ማህሌት ሙታለች ተብለን የተረዳችው የነበረው እንደዛ ያለች ሴትያውም ደግሞ ማህሌት ሙታለች ብላ ነው። አጋጣሚ የማህሌት አክስት ደንግጣ የወደቀች እሷ በነጭ መኪና ገብታ ነው የሄደችው የተባለው ነበረው። ሆነ ያ ነጭ መኪና ታርጋው ተይዞ ነበረ። ያው ታርጋው የያዘው ልጁም ዛሬ የነስራይን አግኝቶ አናገረው። ታርጋው ሰጥተዋል። በታርጋው ምክንያት ሹፌሩም ተገኘ። ሹፌሩም ደግሞ አላቃትም ብሎ ካደ። ያው እንደምታውቁት ብር ብዙ የሚያገኙት ወንጀል መሆኑ ስለሚያውቁ ሲደረስባቸው አናቅም ነው የሚሉት። በቃ እውነቱ ለመናገር አይፈልጉም። አናቅም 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 ለምን እንደሆነ አላቅም። ወንጀል ውስጥ ተዘፍቆ ሊኖሩ ይፈልጋሉ ይሆን? በቃ የኔ ህይወት ከተመቻቸልኝ የሰውን ህይወት ምን አገባኝ ይላሉ ይሆን? አላቅም። አንድ ሰው እኮ ብቻ የራሱን ብቻ የሚመቸው ብቻ ማሰብ እኮ የለበትም። የሆነ መንገድ ስንሄድ ያ መንገዱ የሆነ ነገር ካለ መንገድ ላይ ድንጋይም ይሁን እንጨት ይሁን እኔም ከመታኝ አንስቼ ዞር ማድረግ ነው ያለብኝ። እኔ ከመታኝ በኋላ ወይ ምን አገባኝ ማለት እኮ የለም። ከኋላ የሚመጡ ሰዎች ሊጎዱ ይችላሉ። ግን ይሄ በመስፍን ዙሪያ ያሉ ሰዎች በሙሉ እንዳለ እሱና እንደ እሱ አረመኔና ጨካኝ የሆኑ ናቸው። ምንም የሰው ህይወት ማያሳዝናቸው ለገዛ ለራሳቸው ህይወት ሁሉ ነገር ከተመቻቸ አልጋ ላልጋ ከሆነ ብር እንደፈለጉ ካገኙ ኑሯቸው የተሻሻለ ኑሮ የሚኖሩ ከሆነ የሌላ ሰው ህይወት ቢጠፋ ቢታገቱ ቢሞቱ ሴቶች ቢደፈሩ ወንዶች ቢቀጠቀጡ ምንም በቃ አያገባንም ነው ጉዳያቸው። እንደዛ ነው በቃ። ለምን የሆነ አስተሳሰባቸውና ህሊናቸው በብር ተሞልተዋል። እኛ እኮ ከእንስሳ ምንለያየው እኮ በማሰባችን እኮ ነው። ግን እነሱ ይሄ የመስፍን ተከታዮች ወይስ የመስፍን ቡድኖች ምንም አይነት እኔ አስተሳሰብ ያላቸው አይመስለኝም። እና ሹፌሩ አላቃትም ነው ብሎ ክዶ ነበር። መጨረሻ ላይ ግን አመነ። አምኖ የሚገርማችሁ ነገር ቤቷ አላቅም ሹፌሯ ነው አለ ራሱ እኮ ተናግረዋል። ሹፌሯ ነው አመላልሳታለሁ፣ አንዳንድ ቦታ ቦታ ትሄዳለች፣ እወስዳታለሁ። እሺ ቤቷ አላውቀውም። ከየት አንስቷት ነው ወዴት ነው የሚወስዳት? የት ነው የምትወስዳት? አላውቅም። እንደዚህ የሚባል አማርኛ አለ። ለዛውን ሹፌሩ ነው። ሹፌር ማለት እኮ ሁሉም ሚስጥር ያውቃል። ቁጥሯ ስጥ ሲባል ቁጥሯም አላውቅም። በምን ደውላ ነው የምንጠራው? በቃ እንዲሁ እንዲህ አይነት ድርቅና አለ። አይን ባይን መጨረሻ ላይ የህግ አካላቶች እንዳሉ ሲነግረው ጊዜ ጥፋት ካለብኝ እታሰራለሁ፣ ምን ችግር የለም አለ። ምክንያቱም እውነቱ ነው። ሀገራችን ላይ ይታሰራሉ፣ 2 ወር 3 ወር ይታሰራሉ፣ በዋስ ይወጣሉ፣ በብር ይወጣሉ፣ ወይ ይግባኝ ምናምን ምናምን ይወጣሉ። ኋላስ እንደፈለጉ ይኖራሉ። ይሄ እኮ ነው። ግን መጨረሻ ላይ ቁጥሯ እሰጥሃለሁ፣ እኔን ከዚህ ወንጀል አውጣኝ፣ ሰርቼ የምኖር ሰው ነኝ፣ ቤተሰብ አለብኝ፣ በስራዬ ላይ አታጓጉለኝ፣ እንደዛ አትበለኝ፣ ያልሆነ ነገር አትጠይቀኝ፣ ወጥመድ ውስጥ አታስገባኝ፣ እኔ የማውቀው ነገር የለም፣ ቁጥሯ ስጥ፣ ቤቷ አሳይ፣ አላሳይም። እንግዲህ መጨረሻ ላይ ምን እንደተጠቀመ ታውቃላችሁ? የመኪናው ቁልፍ አንስቶ መሮጥ፣ መኪናው ጥሎት ማለት ነው። ለዛም ተቀጥሮ የሰራ የሰው መኪና መንገድ ላይ ጥሎ ቁልፉን ይዞ መሮጥ። አገራችን ላይ እንኳን መኪና መንገድ ላይ ተቁሞ እንኳን ቁልፉን ይዛችሁ እኮ የገዛ መኪናችሁ እኮ እንዲህ በራችሁ ላይ አቁማችሁ ቤት ውስጥ መግባት እኮ የማይቻልበት ሀገር እኮ ነው ሀገራችን ላይ። የነዱ ያሉ እኮ ነው መኪናቸው የሚቀሙት። ወይም ህይወትህ በል ወይም መኪናህን በል ብለው እኮ ነው መንገድ ላይ አቁሞ እኮ ነው የሚቀሙት ሀገራችን ላይ። እንኳን መኪና የሰው መኪና መንገድ ላይ ጥሎ መሄድ በቃ ወንጀል የምትሰራ ከሆነ ማጋለጥ ነው መናገር ነው። አዎ ትሰራለች፣ ይሄን ይሄን ቦታ ወስዳታለሁ እንካ ለእውነት ለልጆች የምታስብ ከሆነ ለቤተሰቦች የምታስብ ከሆነ እውነት ስራ ሰው ከሆንክ በቃ በሀቅ መንገድ ተጉዘህ ይሄ ነው ቤቷ፣ ይሄ ነው ቁጥሯ፣ ከዛ ጉዳይ ላይ እጅህ ማውጣት ነው ያለብህ፣ ሹፌር ተብዬው ማለት ነው። ለነገሩ የኔ ቪዲዮ መች ታዩታላችሁ? ምስኪን ነፈር ምስኪን ነፈር እኮ ነኝ። አልሙሂም ሆነ ቀረ እነ ማህሌት ጉዳይ ያው እንዳልኳችሁ መቼም የሚያልቅ ጉዳይ አይደለም። በቃ ሁሌ ይመዘዛል ይመዘዛል። ሁሌ ዛሬ ይገኛሉ። ዛሬ እነ ማህሌት ተገኝተው ደስተኛ ሆነን እነ ነስርም አይንም በዚህ ነገር ላይ ብዙ ተፈትነዋል። ያርፋሉ ባልንበት ሰዓት ሌላ ወጥመድ ውስጥ ገብቶ ነው የምናያቸው። ሌላ ነገር አይቶ ነው የሚመጡት።
ሌላ ነገር ይዘው ነው የሚመጡት። እና ያቺ ሙተዋል፣ እነ ማህሌት ሙተዋል ብላ የተናገረች ሴትዋ ቤቷ ያው በጥቆማ ጥቆማ ሄደው ነበረ እነ ነስራይና የማህሌት አክስት። ግን ያለውን ነገር ያው ከእነ መስፍን እንደምሰራ፣ የመስፍን ጉዳይ አስፈጻሚ እንደሆነች እህቷ ነው የተናገረችው። እሷ ደግሞ ከቤት የለችም፣ ያው በዚህ ጉዳይ ላይ busy ሆናለች። ቤትም አታድርም። ይሄ ቤትም አዲስ ነው፣ የቀበሌ ቤት ነው የምኖረው ነበረው። ይህ ቤት ከተገዛ 3 ወር ሆነ። ምክንያቱም በእነ ማህሌት ብር ነዋ። ምን አገባው እሱ? ብሩ እንደፈለግ ይጨፍርበት፣ ሴት እንደፈለግ አሟርጦ ነው የሚይዝበት፣ የእነሱ ብር ስለሆነ ማለት ነው። እና እህቴ ከቤት ከወጣ 3 ቀን ነው፣ እህቴን እፈልጋታለሁ ብላ እህቷም አለቃቀሰች። እንዲህ ወንጀል እንደምሰራ እኔ አላቅም ነው ያለችው። ግን ከቤት ስትወጣ ጊዜ ምን ብላ ወጥታለች ስትባል የሆነች ልጅ ሞታለች፣ ያቺ ልጅ ለቅሶ መድረስ አለብኝ ብላ ጥቁር በጥቁር ለብሳ ነው ወደ ገጠር ነው ብላኝ ነው የወጣችው ብላ ነው የተናገረችው። ከመስፍን እንደምሰራ ተናግራለች። ስራ የሚያሰራት መስፍን እንደሆነ፣ የመስፍን ተላላኪ እንደሆነች፣ የመስፍን ሁሉም ጉዳይ የምታስፈጽመው እሷ እንደሆነች፣ ሁሉ ቦታ የሚልካት እሷ እንደሆነች እሷ ተናግራለች። ባለ ሀብት ነው፣ እሱ ጋር ተቀጥራ ነው የምሰራው። ይሄን ቤት የገዛልን እሱ ነው። ያገኛቸው ሰዎች በሙሉ እኮ መኪና ቤት፣ መኪና ቤት፣ መኪና ቤት፣ መኪና ቤት እኮ ነው የሚገዛላቸው። እንዶ ብሩ ምን አይነት ብር ቢሆን ነው? እንዴት ቢያፍሰው ነው? ከየት ነው የሚያመጣው? ለነገሩ እኮ እዚሁ ዱባይ ይመጣል ተብለዋል። ዱባይ ይመጣል ተብሏል። ዱባይ መዝረፍ አይቻል፣ ሰው ማገት አይቻል። እና እንዴት ሆኖ ነው ይሄን ያህል ብር አያልቅም እንዴ? ወይስ ሙሉ በሙሉ እነ ማህሌት ምንድነው የመጋዘን ስራው ሁሉ የሚሰራበት ብር በሙሉ ወደ እሱ ነው account እንዲገባ ይሆናል እንጂ በዚህ ስራ የተሳተፉ ሰዎች ስንት ሰዎች ናቸው ተይዞ እስር ቤት የገቡት? ስንት ሰዎች ናቸው የተያዙት? ምክንያቱም በደረሱበት ቁጥር ሌላ ሰው ነው የሚያገኙት። በደረሱበት ቁጥር ሌላ ሰው ነው የሚያገኙት። ሌላ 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 ሌላ። መስፍን የሚባለው እኮ የት እንደተቀመጠ እኮ አይታወቅም። ይሄ እባብ የሆነ ሰውየው በየቦታው የቀያየር ይቀመጣል። እነዛ ሰዎች ሁሉ እኮ መኪና አላቸው፣ ቤት አላቸው። እና ይህን ያህል ብር እንዴት ቢመጣ ነው? እንዴት ቢያገኝ ነው? እነ ማህሌት አባት ምን አይነት ሀብታም ቢሆን ነው ይህን ያህል ብር በአንድ ሰው? አንድ ሰው ይህን ያህል ሀብታም ቢሆን ሆነ ማለት እኮ በጣም ብዙ ብር እኮ ነው። አሰባችሁት? የስንት ሰው ነው መኪና የተገዛለት? ስንት ሰው ነው ስራ የተከፈተለት በእነ ማህሌት ብር? እነሱ ግን እዛ ጋር የተሰቃዩ ወይ የሚበሉ የሚጠጡ ነገር አጥተው ነው እዛ ጋር የሚያሰቃያቸው። ግን በእነሱ ብር እንደፈለጉ የሚዝናኑ፣ የፈለጉት ቤት ገዝተው፣ የፈለጉት መኪና ገዝተው፣ የፈለጉት ስራ ከፍተው ይዝናናሉ። ምንም በማያውቁት ነገር፣ ምንም ባልደከሙበት ነገር። እነ ማህሌት አባትና እናታቸው ይህ ሀብት ሳያመጡት በፊት ምን ያክል እንደደከሙ ራሳቸው ነው የሚያውቁት። ምን ያክል እንደላፉ ራሳቸው ነው የሚያውቁት። ምክንያቱም ሰው በላቡ የሚያወጣው፣ በላቡ ለፍቶ የሚያመጣው ብር ነው የሚጣፍጠው እንጂ በሰውን ተቀብለን እንኳን ስጦታ የሚሰጠን ብር እኮ እንደ ራሳችን ሰርተን እንዳመጣ ነው ብር እኮ አይጣፍጥም። ግን ዛሬ እነሱ በፈጣሪያቸው እጅ ሂደው እነሱ በለፉበት ይሄ መስፍን የተባለ አውሬ ሰውየው እንደፈለግ ይጨፍርበታል። ማንም አያውቀውንም፣ በምንም ነገር ማይገናኛቸው ብቻ ይሄ ሰው ስላገቱለት ብቻ መኪናና ቤት የገዛ፣ እነ ማህሌት ደግሞ እዛ ጋር ቁጭ አድርጎ ያሰቃያቸዋል። እና እኔ የማህሌት ጉዳይ ብቻ እውነት እንዳይሆን ውሸት እንዲሆን ዱዓ አድርጉ፣ ጸሎት አድርጉ እንዳይሞቱ። ምክንያቱም 2 ዓመት በሙሉ ተሰቃይተው በመጨረሻ ጊዜ እነ ነስራይና ዘላለም ዘገየ ደረስንባቸው፣ ካሉበት ወጥመድ ውስጥ እናወጣቸዋለን፣ እሱም የእጁ ያገኛል ባሉ ሰዓት እውነት ማህሌት ከሞተች በጣም ነው፣ ያው ትላንትም ሞታለች ተብሎ ነው መርዶ የተነገራቸው። ዛሬም ቢሆን ተደግመዋል። በቃ የሆነች ልጅ ሞታለች፣ እሷ ጋር ለቅሶ ልደርስ ነው ብላ ነው እህቴ ከቤት ወጣችው። ከወጣች 2 ቀን ሆነው ያልተመለሰችም። እኔም እህቴ ምን ሆናለች ብዬ እህት ተቢዋ እሷ በበኩሏ እህቴ ምን ሆናለች፣ እህቴን አምጡልኝ ነው፣ እህቴን አምጡልኝ፣ እህቴን እፈልጋታለሁ። ምን አደረጋችኋት? ምን ሆነች? ምክንያቱም ከቤት ከወጣች 2 ቀንዋ ነው። ስልኳ አይሰራም። ለቅሶ ብላ ወጥታ ነበረ። ምንድን ነው የሆነችው?
በመጨረሻ ለማንኛውም ተስማምቶ ነው የወጡት። በመጣ ሰዓት የነስራይን እንድደውልለትና ያለውን ነገር እንዲጠይቃት ተስማምታለች። እኔ ልጆች አሉኝ፣ ልጆች ማሳደግ እፈልጋለሁ። የምሰራው ስራ ወንጀል መሆኑን እኔ አላቅም። ጠይቂያታለሁ። በ3 ወር ውስጥ ምን አይነት ስራ ሰርተሽ ነው ይህ ቤት የሚገዛው? ይሄን ያህል ብር ከየት አምጥተሽ ነው? እንዴት ነው የሚመጣው? ሌላ ስራ የለሽም፣ ጉዳይ ነው የምታስፈጽሙ። ስለዚህ ይሄን ያህል ብር ከየት ነው የመጣው ብዬ ስጠይቃት ጊዜ እንዴ የምሰራበት ሰውዬው እኮ ባለ ሀብት እኮ ነው፣ ምን ችግር አለው? እኔ እሰራለሁ ይከፈለኛል ነው ያለችኝ። ይህን ያህል ወንጀል እንደሆነ ሰው እንደተጎዳ እኔ የማውቀው ጉዳይ የለም። እኔም ልጆች ስላሉኝ ልጆቼ በምንም ጉዳይ በምንም ነገር ሊጎዱብኝ ስለማልፈልግ ያለውን ነገር ያንዳንዱ እህቴ ቤት በመጣ ሰዓት እነግራቸዋለሁ፣ እተባበራቸዋለሁ። እኔ ወንጀል ውስጥ ልገባ እሷ ካጣችሁ ደግሞ እኔ መያዛችሁ ስለማይቀር በመጣ ሰዓት እደውላለሁ፣ ያለውን ነገር አሳውቃቸዋለሁ ብላ ነው እህቷን ቃልዋ የሰጠችው። ብቻ ይሄ ሴትዋ ከተያዘች እሷም ሌላ ከኔ በላይ ሌላ በላይ ያለ ነው የምትለው። ሌላ በላይ ያለ ሌላ ሰው ነው የሚያሰራኝ፣ እኔ መስፍን በአካል አላውቀውም ልትል ትችላለች። ሆኖም ቀረ ብቻ እነዚህ ልጆች በሰላም ከመስፍን እጅ እንዲወጡ ሁላችንም ዱዓ ማድረግ አለብን። በጣም የሚያሳዝን ነገር ነው ወላሂ። እውነት ከሞተች በጣም ነው የሚያሳዝነው። መጨረሻቸው ፈጣሪያቸው ይጠብቃቸው እላችኋለሁ። ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉኝ። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። መልካም ውሎ።